የተጠናቀቀው 2013 ዓመተ ምህረት በርካታ ክስተቶች የተስተናገዱበት ዓመት ሆኖ አልፏል። ዓመቱ አስከፊና አሳዛኝ ስጋቶች ያንዣበቡበት፣ አስደሳች ሁነቶችና ሰው ሰራሽና ተፈጥሯዊ ክስተቶች የተስተናገዱበት እንደነበርም የቅርብ ጊዜ ትውስታ ነው። የህወሓት ቡድን በኢትዮጵያ ላይ ጦርነት ለመክፈት ሲቋምጥ ቆይቶም የኢትዮጵያ ሉዓላዊነትን በማስጠበቅ ላይ በነበሩ የሰሜን እዝ የሀገር መከላከያ ወታደሮች ላይ ጥቅምት 24 2013 ዓመተ ምህረት ሌሊት ያደረሰው አሳዛኝ ጥቃት የበርካቶችን ልብ የሰበረ ጉዳይ ነበረም። ይህን ተከትሎም መንግስት ህግ የማስከበር እርምጃ የወሰደበት፣ የቡድኑ ቀንደኛ እብሪተኞች የተደመሰሱበት፣ ሌሎች ደግሞ ወደ ወህኒ የወረዱበት ዓመት ነው። ጦርነቱ ምንም እንኳን ለ8 ወራት የዘለቀ ቢሆንም መንግስት የተናጥል የተኩስ አቁም እርምጃ በመውሰድ የትግራይ ክልል አርሶ አደሮች እርሻቸውን እንዲያርሱ እድል በመስጠት የጸጥታ አስከባሪ ወታደሮችን ክልሉን ለቀው እንዲወጡ የተደረገውም በዓመቱ የሚጠቀስ አበይት ክስተት ነበረም። ኢትዮጵያ በሰሜኑ የሀገራችን ክፍል ህግ በማስከበር ላይ ባለችበት የሱዳን ወታደሮች የኢትዮጵያን ድንበር አልፈው የሰፈሩበት ዓመትም 2013 ነው። የህወሓት ቡድን ከውስጥና ከውጭ ሀገር የኢትዮጵያ ጠላቶች ጋር በማበር ሀገሪቱን ለማፍረስ ለዳግም ወረራና በማይካድራ የፈጸመውን የዘር ፍጅት በአፋር ክልል በጋሊኮማ በድጋሚ ጥቃት ማድረሱና በአማራና አፋር ክልሎች ወረራ መፈጸሙም ይታወቃል።
ማይካድራ የተጨፈጨፈው ጭፍጨፋ እስካሁን የትም ቦታ ላይ በዛ ልክ ኢትዮጵያ ውስጥ አልተደረገም። አሁን ባለው ኦፕሬሽን አልተደረገም። ግን ተረስቷል። ማይካድራ ትዝም አይላቸው። የጎንደርና የባህር ዳር ኤርፖርት አሁንም እኮ ለጥገና billions እየጠየቀን ነው ያለው። ጁንታ ያፈረሰው በሮኬት፣ በእኛው ሮኬት፣ ማንም ሰው ደንታው አይደለም። ባህር ዳር ላይ ሰው ሞቷል። ጎንደር ሮኬት ሲተኮስ እንደ ቤተሰብ ደባርቅ ላይ ያለቁ ሰዎች፣ እንደ ቤተሰብ አንድ family ያለቃል። አርሶ አደሮች ማንም ሰው አያነሳም። እረ የትግራዩ ይቅር፣ የትግራዩ ይቅር፣ ቤኒሻንጉል ላይ መተከል ዞን ስላለው ጭፍጨፋና መፈናቀል ማንም ሰው አያነሳም። ለምን? እነሱ ጥቁሮች ናቸው፣ አርሶ አደሮች ናቸው፣ ምንም ገንዘብ የላቸው፣ ፌስቡክ የላቸው፣ lobby አይቀጥሩ። ምን ያስፈልጋል ስለነሱ መናገር? አንድ ሰው አይናገርም። ጩኸት ሁሉ አንድ ቦታ የሆነበት ምክንያት የአይን መንሸዋረር እንጂ የበደል ልክን አያሳይም።
ዓለም አቀፉ ማህበረሰቡና ሚዲያዎቻቸው እውነታውን ከማጋለጥ ይልቅ የተላላኪው ቡድን አፈቀላጤ በመሆን ሁሉ አቀፍ ጫና በኢትዮጵያ ላይ ሲያሳድሩ የተስተዋለበትም ዓመት ነው።
In Ethiopia's northern Tigray region.
የህዝብ ተወካዮች ምክር ቤት አባላት በኢትዮጵያውያን ላይ ከፍተኛ ቁሳዊና ሰብአዊ ኪሳራ በማስከተል ላይ የሚታወቁትን የኦነግ ሸኔና የህወሓት ቡድኖች በአሸባሪነት የተፈረጁትም በዚሁ በተሸኘው ዓመት ነው። በ2013 ዓ.ም. ቡድኖቹ ለአንዴና ለመጨረሻ ጊዜ እንዲደመሰሱ ርብርቡ የተጠናከረበትም ወቅት ነው። መላው ኢትዮጵያውያን ለህልውና ዘመቻ በንቃት የተሳተፉበት፣ የጋራ ጠላታቸው ለመመከት በገንዘባቸው የደገፉበት፣ በህብር ሆ ብለው በአንድነት የተሰለፉበት፣ ሀገር ወዳድ ኢትዮጵያውያኖች ፍቅር ጎልቶ የታየበት ወቅት እንደነበርም አይዘነጋም። የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት እንዳይካሄድ ሱዳንና ግብጽ ከምዕራባውያን ጎን በመሰለፍ ኢትዮጵያ ላይ ጫና ለመፍጠር ላይታች ቢራወጡም ኢትዮጵያ የያዘችውን እውነት በማስረዳት የኢትዮጵያን የፖለቲካና የዲፕሎማሲ የበላይነት የተመዘገበበትም ዓመት ሆኖ አልፏል። በዚህም ግድቡ ያለማንም ከልካይነት ሁለተኛው ዙር በስኬት ውሃ እንዲይዝ ማድረግ የተቻለበትም ነበረም። የተገባደደ 2013 ዓመተ ምህረት የሰልፍ ዓመትም ነበረም። የህዳሴው ግድብ ላይ የሚደረጉ ጫናዎችን ለመከላከል ምርጫ 2013ን አስታኮ የገዢውና የተቃዋሚ ፓርቲዎች የሚደግፉ ሰልፎች፣ ህብረተሰቡ ከሀገር መከላከያ ሰራዊት ጎን መቆሙን የሚያመለክቱ ሰልፎች፣ ወጣቱ ለሀገሩ ለመዝመት የተደረጉ ሰልፎችም ዋና ዋናዎቹ ናቸው። በፖለቲካው ዘርፍ ትልቅ ስኬት ከተመዘገበባቸው ጉዳዮች መካከል ሰኔ 14 2013 ዓመተ ምህረት በሀገሪቱ በአብዛኛው ቦታዎች የተካሄደው ስድስተኛው ሀገራዊ ምርጫም ይጠቀሳል። በኢትዮጵያ ህዝብ ዘንድ ቅቡልነት ያለው መንግስት ለመመስረት ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫ ለማካሄድ በታቀደው ልክ ያለማንም ጣልቃ ገብነት ምርጫው በስኬት ማጠናቀቅ የተቻለውም በ2013 ዓመተ ምህረት ነው። የምርጫው ሂደት በአንጻራዊነት ያለምንም የጸጥታ ችግር የተጠናቀቀበትና ሂደቱ ዲሞክራሲ እንዲያብብ መሰረት የተጣለበትም ሆኗል። ምርጫው እንደ ከዚህ ቀደሙ እንደተካሄዱት ምርጫዎች ንትርክና ጭቅጭቅ ያልተደመጠበት በመሆኑ ምዕራባውያን ሂደቱ ባይዋጥላቸውና እነሱ እንደተመኙት ተላላኪና አጎብዳጅ መንግስት በኢትዮጵያ እንዲመሰረት አካባቢውን የትርምስ ቀጠና የማድረግ ፍላጎት ቢኖራቸውም መንግስትና መላው ኢትዮጵያውያን ይህንን አስቀድመው በመገንዘባቸው ፍላጎታቸው ሳይሰምር ቀርቷል። በዚህ ረገድ የመንግስትን ቁርጠኛ አቋም ለወዳጆች ብርታት፣ ለጠላት ደግሞ ተስፋ አስቆራጭ ሆኖ አልፏል።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም።
በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን። ደሃነን ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም።
አዲሱ 2014 ዓመተ ምህረት በኢትዮጵያ ቸር ወሬዎች የሚሰሙበት እንዲሆን የደቡብ ሬዲዮና ቴሌቪዥን ድርጅት ምኞቱን ይገልጻል። ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን መልካም አዲስ ዓመትን ይመኛል።